እንግዲህ ማዘር እየነገሩሽ ያሉት ባለቤትሽ ፍናፍንት ነው። ፍናፍንት ደግሞ ማለት እንግዲህ የሁለት ጾታ አካል ነው ማለት ነው።
ምንድን ነው የምታወራው? እየቀለድክ ነው? ሴት ነው ወይስ ወንድ ነህ? አልገባኝም። ምንድን ነው የምታወራው እንዴ? እየቀለድክ ነው?
ይሄ ቀልድ አይደለም። ያዝ ነው። ዛሬም ነይ እባክሽ፣ እባክሽ።
ምን አይነት ቀልድ ነው የምትቀልደው?
ዛሬም ላገኝሽ የፈለግኩት ብዙ ማስረጃዎችን፣ ብዙ ምርመራዎችን፣ ብዙ ነገር።
የምን ማስረጃ የምን ምርመራ እንዴ? ወንድም ትዳር ልንይዝ ትንሽ ጊዜ ነው የቀረን እያልኩ እኮ ነው እንዴ። ጊዜስ እድሜውስ?
ያለችበት ሁኔታ ከባድ ነው። እሷንም መረዳት መቻል አለባችሁ። ጊዜው በጣም ሄዶባታል። 8 ዓመት ጠብቀዋለች አይደለም?
እኔ እኮ ፈልጌ አይደለም ያ ነገር እንደ የሆነብኝ። ስለዚህ እኔ ምን ላድርግሽ? ቆይ እኔ እኮ ከልቤ ነው ማፈቅራት አይደል?
እኮ ይገባኛል።
እሷን ላጣ ደግሞ አልፈልግም። እኔ ሲጀምር
ቤተሰቦች እንግዲህ በመቀጠል ያደረግነው ነገር ቢኖር ትንሽ ጉዳዩ ውስብስብ ያለ ነው፣ እኛ ከምናስበው በላይ ነው እና እሱን አግኝተን ስለ ሁኔታው ስለ ጉዳዩ ለማውራት ነበረ የወሰንነው። በምናወራበት ሰዓት ትንሽ aggressive ነበረ። ቪዲዮ ላይ እንደምታዩት ፍቃደኝነቱን ይከብዳል። ምክንያቱም ሁለት ጾታ እንዳለው እኛ አወቅን፣ ሌላ ሰውም አውቋል። እና ደግሞ ሲቀጥል ፍቅረኛው እንግዲህ ግራ በመጋባት ውስጥ ሁኔታ ውስጥ ነች እና እሱን አወራ ነው እንግዲህ ሁለት ጾታ ነው ያለው። እኛም በጣም ተገርመናል። በጣም የሚያስገርም ነገር ነው። በእርግማን እንደዚህ አይነት ነገር ይመጣሉ የሚለው ብዙ ነገሮችን ልናጣራ ችለን ነበረ። የሕክምና ባለሙያዎችን ለማውራት ሞከርን። እንዲሁም በሃይማኖታቸው ኦርቶዶክስ ስለነበሩ ኦርቶዶክስ ሃይማኖት በዚህ ዙሪያ ምን ትላለች የሚለውን ነገር ለማጣራት በምሞክርበት ሰዓት እንግዲህ በመጀመሪያ ሽንቱን በሸናበት ነው ሊረጋገጥ የሚችለው በሚለው መሰረት እንግዲህ መጀመሪያ የሸናበት በወንዱ ጾታ ነው እና ወንድ እንደሆነ አረጋግጠናል። እንግዲህ ቀጣዩ step የሚሆነው እውነታውን ለፍቅረኛው ተናግሮ ምን እንደሚወሰን እንግዲህ በቀጣይ የምናይ ይሆናል። እንግዲህ ከእሱ ጋር አጠር ያለ ወሬ አውርተናል። አሪፍ ንግግር ነው። እንግዲህ እሱም ፈቃደኛ ሆኗል። ይሄ ነገር ፈልጎት እንዳልመጣ በደንብ understand አድርጎታልና ስለዚህ ቀጣዩ ወደ መፍትሄ ነው የሚሆነው። እስቲ ከፍቅረኛው ጋር ከቤተሰቡ ጋር እናገናኛችኋለን። ምን እንደሚፈጠር እስቲ አብረን እንይ። እንግዲህ ቤተሰቦች የነበሩትን ሁኔታዎች አይታችኋል። እንግዲህ ክትትሉም ላይም እንግዲህ ምንም ነገር ልናገኝ አልቻልንም። በወሰንነው ውሳኔ መሰረት እናትየውን አግኝተናል። ከባድ ነገር ነግራናለች። እኛም ብዙ ማጣራቶችን አርገናል። እሷ ከነገረችን በኋላ እንግዲህ ሁለት ጾታ ነው ፍናፍንት ነው ብሎን ነበረ። የሃይማኖት አባቶችንም አግኝተን ለማውራት ሞክረን ነበረ። እንግዲህ ብዙ መረጃ ሰጥተውናል። እንግዲህ ዶክተሮችንም በዚህ አካል ጋር ይገናኛሉ የምንላቸውን ሰዎች አግኝተን ለማውራት ሞክረን ነበረ። እንግዲህ ያደረግነው ውሳኔ ቢኖር እንግዲህ የባለ ጉዳያችን እውነታውን ማወቅ ስላለባት እንግዲህ ከቤተሰቡ ጋር ዛሬ ቀጠሮ ይዣለሁ። እንግዲህ እውነታውን የምናሳውቃት ይሆናል ማለት ነው። እንግዲህ እሷም እዚሁ ቤተክርስቲያን ቅጥር ግቢ ውስጥ ትገኛለች። እንግባና እንግዲህ ከቤተሰቡ ጋር ያለውን ነገር የምናየው ይሆናል ማለት ነው። ሰላም ነሽ? ሰላም፣ እንዴት ነሽ? እንግዲህ በስልክ እንደነገርኩሽ ነው ዛሬ ከባልሽ እናት ጋር እና ከባልሽ ጋር የምታወሩ ይሆናል ማለት ነው። ብዙ ማውራት ያለባችሁ እኛም ተከታትለን አንዳንድ የደረስንበት ነገር አለ። ግን ነገሮች ከምናስባቸው በላይ ነው። ይህን ነገር ቅድሚያ መረዳት መቻል አለብን። እኛ ከምናስበው በላይ ስለሆነ እውነታውን ከኛ ከምትሰሚው ከትክክለኛ ከአጋርሽ ብትሰሚው የተሻለ ነው ብለን በማሰብ እንግዲህ ዛሬ ከአንቺ ጋርም ተገናኝተናል። የተገናኘ ነው እንግዲህ ቤተክርስቲያን ቅጥር ግቢ ውስጥ ነው። እንግዲህ ሁሉም ነገር ለእግዚአብሔር የማይቻለው ነገር የለም። ሁሉም በሱ እጅ ቀላል ነው ብዬ አስባለሁ እና እንደዚህ አይነት ውሳኔ የሚወሰንኩት ያው እንግዲህ ለእግዚአብሔር የማይሳነው ነገር የለም። እንግዲህ ነገሮች መቀጠል ካለባቸውም እዚህ ጋር መቆም ካለባቸው እንግዲህ የእግዚአብሔር ውሳኔ የእግዚአብሔር እንትን ምንድን ነው የሚለውን ነገር እንትን ለማለት ነው። ከወዲሁ ግን ልብሽን አይምሮሽን ከፍተሽ እውነታውን እነሱ ከሚሰሙሽ ከሚነግሩሽ አንጻር በደንብ መረዳት መቻል አለብሽ ብዬ አስባለሁ። ምክንያቱም ሆድ ሲሰፋ ጥሩ ነው ብዬ አስባለሁ። ለመቀበልም አንዳንድ ነገሮችንም በደንብ ለመለየት ጥሩ ነው እና እንግዲህ
ማለት ያን ያህል ከባድ ነገር ነው አልገባኝም።
እንግዲህ እንደ አንቺ አቀባበል ይወሰናል ነገሩ። እንግዲህ ቤተክርስቲያን የሚያመጣንሽ እንግዲህ ብዙ ነገር አይምሮሽ ውስጥ እንደተፈጠረ ይገባኛል። እንግዲህ ቤተክርስቲያን ሰው ሲመጣ ብዙ ነገር አለ አይደለ?
ማለት ከኔ ውጭ ሌላ ሰው አለው ነው ወይስ ምንድን ነው?
እንደሱ አይነት ነገር አይደለም። እኛ ከምናስበውም በላይ ነው ያልኩሽ ለዛ ነው። እነሱም እዚህ ጋር ናቸው ያሉት። ቀድሜ ቀጠሮ ይዣለሁ እና ያለውን ነገር ደግሞ ከቤተሰቡ እንሰማለን። እሺ፣ አመሰግናለሁ በጣም። ሰላም ነው ማዘርዬ? እንዴት ኖት? ሰላም ነው? እሺ ወንድሜ ሰላም ነው? እንግዲህ እዛ እንደማይተዋወቅ ሰው ናቸው። እንግዲህ አንዳንዴ
እንግዲህ የተፈጠረው ስህተት ሊሆን ይችላል።
ቁጭ በሉ ማዘር፣ ይቅርታ እባክዎ።
እሺ።
እንግዲህ ዛሬ የተገናኘ ነው። እኔ ልቁም ወይስ ልቀመጥ? እሺ ሁለታችሁ እንግዲህ ከባለ ትዳር በኋላ ነው ይሻላል። እንግዲህ ዛሬ የተገናኘ ነው ሁላችሁንም በአካል ለማውራት ሞክሬ ነበረ። እንግዲህ የኛ የ staff ም ሰዎች አሉ፣ ብዙ ሙከራ አድርገዋል በእናንተ case ዙሪያ ማለት ነው። ብዙ ነገሮችን ልንደርስ ወይም ልናቅ ችለናል እና ማዘርንም እንግዲህ በግሌ በጣም ረጅም ደቂቃ ቁጭ ብዬ አውርቻችኋለሁ። ያለውን ነገር በደንብ አጫውተውኛል። ከአንተ ጋርም እንግዲህ የተለያዩ ነገሮችን ለማውራት ሞክረናል እና ዛሬ የተገናኘ ነው እንግዲህ አንቺ እንደዚህ መሆን አይጠበቅብሽም። እንግዲህ እውነታውን መስማት ስላለብሽ ነው እዚህ ድረስ እንድትመጪ ያደረግነው። እንግዲህ ከሌላ አካል አንዳንዴ ማዘርዬ ከሌላ አካል እውነታውን ከምንሰማው ከቤተሰብ አካል ሲሆን ደግሞ የተለየ ነገር ይኖረዋል አይደለም?
እውነት ነው።
ከማወቅም ባሻገር የሆነ የምንወስደው ውሳኔ ትንሽ ጠጠር ይላል እና እንግዲህ እድሉን እሰጥሃለሁ ለአንተ ወንድም፣ ያለውን ነገር ሳትደብቅ ሳትዋሽ ንገራት። እንግዲህ
ያው እኔ ምንም ነገር የለም።
አዎ እንግዲህ እየተሳቀቀ ነው ያለው። እንግዲህ ማዘር እርሱም እባክዎት ማዘር ያለውን ነገር እስቲ እንደ ልጅ ነይ እስቲ ይቅርታ አድርጊልኝና አንዴ እዚች ጋር ሁኚ አንዴ እንግዲህ እንደ ልጅ ነው አይደለ ወደፊት የማየው።
እውነት ነው።
እንግዲህ እሱም ትንሽ ፈራ፣ ብዙ መናገር እንትን አላለም እና እስቲ እውነታውን ይንገሯትና ያለውን ነገር እሷም ውሳኔ መወሰንም ካለባት እንግዲህ ነገሮችን ማስቀጠል ካለባት አይደለም ወንድም
ነው። እኔ እሷ ትናገር፣ እኔ የመናገር አቅሙ ራሱ የለኝም።
እስቲ
ልጄ አንቺን ጠልቼሽ አይደለም ወይም እየገፋሁሽ አይደለም። አንቺን ብትሆኚ እስካሁን ድረስ አፍቅረሽ ኖረሻል። እውነት እንደ አንቺ አይነት ታጋሽ አፍቃሪ የሚገኝም አይመስለኝም። እግዚአብሔር የባረከሽ ነሽ። በጣም ጥሩ ሰው ነሽ።
ምንድነው አስጨነቃችሁኝ እኮ እኔ።
ይኸውልሽ እሱ ሊያወራሽም ቀርቶ አሁን በጣም እየተሸማቀቀ ነው። በገባ በሚወጣበት ሰዓት አንቺን ሊያጣሽም አይፈልግም። እኔም ግራ ቢገባኝ ነው በጣም። ምን ላድርግ?
እኮ እኔም እኮ ላጣው አልፈልግም፣ ግን ምንድነው እውነቱን ማወቅ ደግሞ እፈልጋለሁ።
እውነቱን አውቀሽ ደግሞ እንዳትሸሹ ደግሞ እኔም እፈልጋለሁ። ምንም አይነት ነገር ቢሆን ከጎኑ ላትለዪው እባክሽ። እኔ እናቱ ነኝ። እኔ ችዬ እስካሁን እየኖርኩ ነው። አንቺም ልክ እንደኔ ሁኚለት።
እውነቱን ከሰማን በኋላ ብንወስነው አይሻልም?
አዎ ለዛም ነው እንግዲህ ቤተክርስቲያን እንድንቀጣጠርም የፈለኩት እንድንነጋገርም የፈለኩት ነገሩ ትንሽ እኛ ከምናስበው ነገር በላይ ነው። ግን ከእሱም ጋርም ተገናኝተን አውርተናል። አንዳንድ ምርመራዎችንም አድርገናል። እንግዲህ እኛ የደረስንበት የያዝነው ማስረጃ አለ። ግን አሁንም ቢሆን እሷ እውነታውን ማወቅ መቻል አለባት። አንተም አትፍራ። ነገሮችን እንግዲህ ወደፊት ይቀጥልም ካለ የሚፈቅደው እግዚአብሔር ነው። እንግዲህ ደጃፉ ነው ያለነው አይደለ? ስለዚህ
ምርመራ ማለት ምንድን ነው? መውለድ አይችልም ነው?
እንደዛ ነገር አይደለም። እንግዲህ እስቲ
እንደዛ ልጄ።
አይ ያው እንደዛ ከሆነ ያን ያህል የሚያሳስብ ነገር አይደለም ለማለት ፈልጌ ነው።
እሺ ልጄ ፍልፍል ነው። ከተወለደ ጀምሮ እንግዲህ የተወለደው በሁለት ማንነት ነው።
እንጂ ማለት አልገባኝም። እኔ ምን እያወራችሁ እንደሆነ ግን ታውቃላችሁ?
ማቀውን መሰለኝ ምነግርሽ እናቱ።
እንግዲህ ማዘር እየነገሩሽ ያሉት ባለቤትሽ ፍናፍንት ነው። ፍናፍንት ደግሞ ማለት እንግዲህ የሁለት ጾታ አካል ነው ማለት ነው።
ምንድን ነው የምታወራው? እየቀለድክ ነው? ሴት ነው ወይስ ወንድ ነህ? አልገባኝም። ምንድን ነው የምታወራው እንዴ? እየቀለድክ ነው?
ይሄ ቀልድ አይደለም። ያዝ ነው። ዛሬም ነይ እባክሽ እባክሽ።
ምን አይነት ቀልድ ነው የምትቀልደው?
ዛሬም ላገኝሽ የፈለግኩት ብዙ ማስረጃዎችን፣ ብዙ ምርመራዎችን፣ ብዙ ነገር።
የምን ማስረጃ የምን ምርመራ እንዴ? ወንድም ትዳር ልንይዝ ትንሽ ጊዜ ነው የቀረን እያልኩ እኮ ነው እንዴ። ጊዜስ እድሜውስ?
ይገባኛል። ዛሬም እንድንገናኝ የፈለግኩት ይኸው ቤተክርስቲያን አጥር ግቢ ውስጥ ነው ያለነው። እባክሽ ተረጋጊ፣ እባክሽ እባክሽ።
እስካሁን ድረስ ራሱ ብዙ ነገር ስሰማ ተረጋግቼ የነበረው እኮ ያን ሁሉ ነገር ትቼ ቤተክርስቲያን ግቢ ውስጥ ስላለው ነው።
ይገባኛል። እንግዲህ ለእግዚአብሔር ቅድም እኮ ብዬሻለሁ፣ ሆድሽን ሰፋ ማድረግ አለብሽ። እነዚህ ቤተሰቦች አያሳዝኑሽም? በአፍረት እንደዚህ
እንዴ? እኔ አላሳዝንም እንዴ? አንተ እነሱ አሳዘነው፣ እኔ አላሳዝንም? 8 ዓመት እኮ ነው የቆጠርኩት እንደቀላል። ህፃን ልጅ ነኝ እንዴ እኔ? እንዴ ህፃን ልጅ የምታታልሉ እኮ ነው የምትመስሉት።
ይገባኛል። አንቺንም እኮ ለመረዳት እየሞከርኩ ነው፣ ግን ያለውን ነገር ከነሱ መስማት አለብሽ። እባክሽ ተረጋጊ፣ እባክሽ።
ሰማሁ። ከዚህ ውጭ የቀረኝ ነገር አለ? ሰማሁ እኮ በቃ
እኮ እውነታውን እኮ አሁንም እኮ ምንም ልታውቂ ሁለት ጾታ አካል አለው እኮ ማለት እኮ
ምንድን ነው የምሰማው ከዚህ በላይ? ሁለት ጾታ እኮ ሴት ነው ወንድ ነው የማገባው? ምንድን ነው ሁለት ጾታ እንዴ? ወይኔ በፈጣሪ ስም ቀለዳችሁብኝ የእውነት።
እባክሽ እህቴ፣ እባክሽ ተረጋጊ። እኔ ሌላ ምንም ልልሽ አልችልም።
ያ ሁሉ ጊዜ ያ ሁሉ አመት እንደ ቀላል።
እባክህ ወንድሜ እስቲ ወይ አንተ እንትን የምትላት ነገር ይኖራል። እባክህ እባክህ ና እስቲ አውራት እባክህ። እንግዲህ ማዘሩም እኮ አሉ፣ እናቱ አጠገቡ ነው ያለችው
እንዴ እኔሳ እንዴ
እኔ እኮ ፈልጌ አይደለም፣ እኔ እኮ ከልቤ ነው ማፈቅርሽ።
አረ በጣም ትቀልዳለህ አንተ በጣም። ይህን ሁሉ ጊዜ እንዴት ነው ሳትነግረኝ? አንተ ይህን ሁሉ ጊዜ እንዴት ነው ደብቀህ የምትኖረው? ምን ያህል አስችሎክስ?
እኔ እኮ ትሸሸኛለሽ ብዬ ነው እንጂ ድሮ ምነግርሽ ነበር።
አሁንስ ምን አዲስ ነገር አለ? አሁንስ ምንድን ነው የሚፈጠረው እንዴ? አሁንስ እውነቱን ሳቀው ምኑን እሺ፣ አንተ እስቲ አንተ ራስህ በእኔ ቦታ ሆነ ፍረድ እስቲ። ምኑን ከምኑ ነው የምለው?
እኛም መጀመሪያ ግራ ገብቶ ነበረ። እንደዚህ በምናያቸው ነገሮች ጡትም ያለው ነገር መስሎን ሰውነቱንም ስናይ እዚህ ጋር በምናያቸው ነገሮች በሙላ የሴት አይነት ባህሪ ያለው ስለመሰለን በጣም ደንግጠን ነበር። በመጀመሪያ ግን ባደረግነው ምርምር መሰረት ባለቤትሽ ወንድ ነው፣ ወንድ ነው። ያንንም በሰርጀሪ ሊወገድ ይችላል የሴቷ አካል።
ማለት እኔ ምንድነው የምታወሩት? ለምንድነው ግራ የምታጋቡኝ?
እኛ እንግዲህ ቤተክርስቲያን ያለ ነው ብለሽኛልና የሃይማኖት አባቶች አሉ፣ እነሱን ጠይቀናል። ብዙ ነገሮችን ማስረጃ ይዘናል። እኛ እንግዲህ ባለቤትሽ የወደፊት ባለቤትሽ ሲወለድ መጀመሪያ ሽንቱን የሸናው በወንድ መራቢያ አካሉ ነው። ይህ ማለት በቤተ ክርስቲያን አስተምህሮ ይሄ ልጅ ወንድ ነው ማለት ነው። የሴቷን አካል እንግዲህ እናትየው ያንን ነገር ማስወገድ ያልፈለጉበት ምክንያት የእርግማን ዘር አለብን ብለው ስለሚያስቡ እሱም እንደ ኃጢአት እንዳይቆጠርባቸው ብሎ በማሰብ ነው እንጂ ባለቤትሽ ወንድ ነው። ይህም እንደምታዩ ጡት አይደለም ደረት ነው፣ የወንድ ልጅ ደረት ነው። አንዳንድ የሆርሞን መለዋወጦች ሊኖሩ ይችላሉ። ግን እኛ ባደረግነው በወሰድነው ውሳኔ መሰረት የሴቷ መራቢያ አካል በሰርጀሪ ሊወገድ እንደሚችል እኛ ደርሰንበታል። አንቺ እንደዚህ በመሆን ሳይሆን እሱን በማገዝ ነው ልትረጋጊ አይደለ እንደ ወንድም። እንግዲህ እንዳልኩሽ ነው፣ ቤተሰቡን ማዳመጥ ማረጋጋት መቻል አለብሽ። ይገባኛል፣ እድሜሽ ጊዜሽ ተበልቶብሻል። ግን አሁንም የሚሆን ቀላል ነው፣ በሰርጀሪ የሚወገድ ነገር ነው። እንግዲህ ባለቤትሽ አሁንም እነግርሻለሁ ወንድ ነው።
በጣም ዝም ብዬ ሳስባችሁና ዝም ብዬ በቃ ማለት አዳምጪ ስረዳችሁ ስታስቡ ሕፃን ልጅ በከረሜላ እንደምታታልሉ ነገር ሰርጀሪ ሊሆን ይችላል፣ ሊቀር ይችላል። እንዴ እኔ ምንድነው ሕፃን ልጅ እያታለላችሁ እንዴ እንዴት ነው ምንድነው ምን ምን ከምን እንደምታወሩና ምን እንደሚደረግ። ስለዚህ እኔ ምን የኔ ወንድም ምንም የምሰማችሁ ምንም የማደርገው ነገር የለም።
አይደለም እናት፣ እባክሽ እባክሽ ተረጋጊ፣ እባክሽ። እንደሱ እኮ በመሆን እኮ አይደለም። እባክሽ ተረጋጊ።
በእናትህ በቃ የምታውቀው
አረ ቤተሰብ እንግዲህ ወንድሜ ትንሽ አንዳንዴ እባክህ ቁጭ በል እባክህ እባክህ። አንዳንዴ እውነታውን ለመቀበል ትንሽ ያስቸግራል።
ይህንን እረዳታለሁ እሷንም፣ ምክንያቱም እንግዲህ ባሏ ሴት ይሁን ወንድ ይሁን ምናምን ባላረጋገጠችበት ስሜት ውስጥ ነው ያለችው። እሷንም መረዳት መቻል አለብን። አንዳንዴ ነገሮችን መደበቅ እንደዚህ አስከፊ ዋጋ ሊያስከፍሉን ይችላል። የህይወት ዋጋ ማለት ነው። የህይወት ዋጋ ደግሞ የምንከፍለው በእንደዚህ አይነት መልኩ አንዳንዴ ቀድሞ አለመነጋገር፣ ውሳኔ አለመወሰን ነጋችንን ብዙ ይሄ የጠቆረ አሻራ እንድናሳርፍ ነው የሚያደርገን እና ያለችበት ሁኔታ ከባድ ነው። እሷንም መረዳት መቻል አለባችሁ። ጊዜው በጣም ሄዶባታል። 8 ዓመት ጠብቀዋለች አይደለም?
እኔ እኮ ፈልጌ አይደለም ያ ነገር እንደ የሆነብኝ። ስለዚህ እኔ ምን ላድርግሽ? ቆይ እኔ እኮ ከልቤ ነው ማፈቅራት አይደል?
እኮ ይገባኛል፣
እሷን ላጣ ደግሞ አልፈልግም። እኔ ሲጀመር እንዴ እስካሁን ያልነገርኳት እኮ ላለማጣት ነበር። አሁን ግን አወቀች። እሺ እኔ ምን ላድርግ? ሲጀመር ወንድ ነኝ አይደል? አሁን ወንድ ነኝ በቃ።
ይገባኛል። አንተ እኮ ፈልገኸው አይደለም እኮ ያመጣኸው አይደለ? ፈልገኸው ነው። ያውን ማፈር ምናምን መሽኮርመም ምናምን የሚገባን ነገር አይደለም። እውነታውን already ወጥቷል። መጋፈጥ መቻል ነው ያለብን። ገባ አይደል ወንድሜ? እንጋፈጠው። አሁንም እድል አለን። መጋፈጥ መቻል አለብን።
እኔ መቼም ቢሆን ላጣት አልፈልግም። እሷ
ማዘር እባክዎት የሆነ ነገር ይበሉትና የሆነ
አሁን እሺ በቃ መረጋጋት አለበት ልጄም። እባክህን እባክህን እኛንም ትሆን በቃ።
እኔ እኮ አፈቅራታለሁ። እኔ እሷን ላጣት
አውቃለሁ። እሺ እባክህን እሱ የሚረጋጋ እኔም እንትን ላረጋጋው በቃ እሱ
እኔ ያለ እሷ መኖር አልችልም። እማ
እሱም ይወዳታል፣ እኔም አልጠላኋትም።
ምን አይነት ነገር ውስጥ ነው የገባነው?
በቃ እሺ አሁን እኛ እንሂድ። እባክህን ትሆን በቃ ለትንሽ
ምን አይነት ነገር ውስጥ እንደገባን አላውቅም። ቤተሰብ በጣም ከባድ ነገር ነው። እንደዚህ ትሆናለች ብዬ አላሰብኩም ነበር። ምክንያቱም ካሳለፈችው የፍቅር አንጻር ጊዜያቶች አንጻር at least የመቀበል ይከብዳል። አንዳንዴ ሰው ሆነን የምንቀበላቸው ማንቀበላቸው ነገሮች ሊኖሩ ይችላሉ። ግን ይሄኛው ትንሽ ጠጠር አለ። እንግዲህ እሱም ከዚህ በፊት እንዳሳየናችሁ በማስረጃ ምርመራ አድርገንለት ነበረ። ብዙ ምርመራዎችን አድርጓል። የሴቷ አካል መወገድ የሚችል አካል ነው፣ ግን ወንድ ሆኖ ነው ያገኘነው። ይህም ተመስገን ማለት ነው ያለብን። ምክንያቱም ብዙ ዓለም ላይ ብዙ ነገሮች ይፈጠራሉ። ወንድ ሆኖ ይፈጠሩና የወንዱን ክፍል አስወጥቶት ሴት ሆኖ በሚሄዱበት ሰዓት ብዙ የሆርሞን መለዋወጦች፣ ብዙ ነገሮች እንደሚከሰቱ ብዙ ጥናቶችን አድርገን ነበር እና ይሄ እግዚአብሔር ይመስገን ወንድ ሆኖ ነው ያገኘነው። እንግዲህ ከዚህ በኋላ ያለውን ነገር ደግሞ የምናሳያችሁ ይሆናል ማለት ነው። እሷንም እንግዲህ አረጋግቻት ያለውን ነገር እንትን ብላ ተቀብላ ደግሞ ከጎኑ እንደምትቆም ተስፋ አደርጋለሁ። እንደምትቆምም እምነት አለኝ። ምክንያቱም 8 ዓመት ቀልድ አይደለም። ብዙ የፍቅር ጊዜያቶችን አሳልፈዋል እና በእነሱም ዘንድ ብዙ የሚሰጡት ትርጉም የሚሰጡት ብዙ ነገር አለ። ግን እኔ ትንሽ ግራ ገባኝ። እንደዚህ አይነት case ም አጋጥሞን አያውቅም። ብዙ ስራዎችን ወደ እናንተ እያቀረብን ነበረ። ብዙም ነገሮች አምጥተንላችኋል። ግን ይሄኛው ትንሽ ወንድም ሴትም የሆነ ሰው ፍናፍንት አጋጥሞን አያውቅም እና እንግዲህ እሷንም አግኝቼ አረጋግቼ ስለ ጉዳዩ በደንብ አውርቻት እንግዲህ ቤተሰቡ የነበረበትን ነገር በደንብ አውርተን እሷም እንድትረዳ ማድረግ ይኖርብናል። ከዚህ በኋላ ብዙ ስራዎች ይጠበቅብናል ማለት ነው። እንግዲህ ቤተሰቦች እንግዲህ ቀጣዩን ደግሞ የምናሳያችሁ ይሆናል። እስከዛም በትዕግስት ስለጠበቃችሁን ያለውን ነገር ደግሞ በአጽንኦት እንድታዩት ስል በትህትና ጋብዛለሁ። እንግዲህ ከወዲሁ ነው ልሰናበታችሁ።